ድጎማውን ለማንሳት ጊዜው አሁን መሆን ነበረበት ወይ? ክፍል 3። ውድ የዩቲዩብ ቻናሌ ቤተሰቦች፣ ክፍል 1 እና ክፍል 2 ሳትከታተሉ ወደዚህ የመጣችሁ ካላችሁ ክፍል 1 እና ክፍል 2ን ቀድማችሁ ብትመለከቱ ለእናንተ ይጠቅማል። በዚህ ጊዜ ለምን እዚህ ውሳኔ ላይ ተደረሰ ስንል የነዳጅና የኢነርጂ ሚኒስቴር መስሪያ ቤትን ጠይቀናል። በዚህ ኑሮ እሳት በሆነበት ጊዜ በሆኑ አደጋ የለውም ወይ ስንል የምጣኔ ሀብት አዋቂዎችን አወያይተናል። በቀለች ኩማ ድጎማውን በዚህ ወቅት ማንሳቱን የሚመለከቱት በተለያየ መነጽር ነው። ነገሩን መንግስት ላይ እያሳደረ ካለው የዕዳ ጫና ብርቱነት፣ የዓለም የነዳጅ ዋጋ መቀጣጠልና የህገወጥ ንግድ መበራከት አንጻር መመልከትን ይመርጣሉ። ድጎማው ከጥቅሙ ጉዳቱ በዛ የሚሉት በቀለች በዋቢነት የሚያነሱት ህገወጥ የኮንትሮባንድ ነዳጅ ንግድ መበራከትን ነው። ይህ አየር በአየር ሽያጭ ሀገሪቱን ለከፍተኛ ዕዳ ዳረጋት። በውድ የውጭ ምንዛሬ የሚደጎመው ነዳጅ እያከበረ ያለው ኮንትሮባንዲስቶችን ነው፣ ባለጸጎችን ነው ሲሉ ያስረዳሉ። እርግጥ ህዝብ ይደጉማል የተባለ ውድ ነዳጅ ማደያ ሳይደርስ ጎረቤት አገር ይቸበቸብ እንደነበር አገር ያወቀው ፀሐይ የሞቀው ጉዳይ ነው። ቢሆንም ግን በዚህ ወቅት ቁጥጥርን ማጥበቅ እንጂ ድጎማን ማንሳት ያስኬዳልን ብለን ነበር። ይህ ብቻ ግን አይደለም ድጎማ የማንሳቱ መንስኤ ይላሉ በቀለች። ድጎማው በፖሊሲም ያልተደገፈ ከመሆኑ የተነሳ ጥቅል ድጎማ ነው የነበረው ይላሉ። እርግጥ ድጎማው የጅምላ ድጎማ መሆኑን የምጣኔ ሀብት ባለሙያ የሆኑት አቶ ዋሲሁን በላይም አጥብቀው የሚኮንኑት ጉዳይ ነው። ጥቅል ድጎማ ሲባል ምን ማለት ነው? ሀብታምና ድሃን፣ ቤንትሌና ሃይገርን፣ ሊሞዚን፣ መርሲዲስንና ቅጥቅጥ አይሱዙን በእኩል መደጎም እንደማለት ነው። ኢኮኖሚስቱ አቶ ዋሲሁን መንግስት የኤምባሲ መኪናንም የከተማ አውቶቡስንም በአንድ ሲደጉም ነው የኖረው የሚሉት ለዚሁ ነው። እስከዛሬው የነዳጅ ድጎማ ከመሰረታዊ የድጎማ subsidy ጽንሰ ሐሳብ ጋር የሚጻረር እንደነበር ቢቢሲ ያነጋገራቸው የምጣኔ ሀብት አዋቂዎች የሚስማሙበት ነጥብ ነው። ድጎማ በባህሪው የአጭር ጊዜ መፍትሄ ነው። የአጭር ጊዜ መሆን ብቻ ሳይሆን ማሳካት የፈለገው ግብ በውል ተለይቶ መቀመጥ አለበት። መቀመጥ ብቻም ሳይሆን ዓላማው አሳክቷል ወይስ አላሳካም ተብሎ መፈተሽ አለበት። ሁሉም ባለሙያዎች የሚሉት ይህንን ነው። በዚህ ሚዛን ላይ ሲቀመጥ ድጎማው ውሉን የሳተ ነበር ብለው ያምናሉ አቶ ዋሲሁን። እሳቸው መደጎም ያለበት የሚሉት በዋናነት ምርትን ማሳደግ የሚችለውን ዘርፍ ነው። ነዳጅ በኢትዮጵያ ሁለት ሚና አለው። አንዱ ለፋብሪካዎች የኃይል ምንጭ መሆን ነው። ሌላው ለትራንስፖርት ነው። በኢትዮጵያ ብዙ አምራች ተቋማት የማምረት አቅማቸው 40% አይሞላም። አንዱ ምክንያታቸው ታዲያ በቂ ኃይል ስለማያገኙ ነው። ስለዚህ መብራት በጠፋ ጊዜ ጄኔሬተር ይለኩሳሉ። ጄኔሬተር ነዳጅ ይጠጣል። ለእነዚህ አምራቾች ቢቻል አስተማማኝ ኃይል ማቅረብ አሊያም መደጎም ምርታማነትን ይጨምራል። የኤምባሲ መኪናን ነዳጅ መደጎም ግን ምርታማነትን አይጨምርም። ነዳጅን የምትደጉመው ኢትዮጵያ ብቻ ናትን? ጥቂት የማይባሉ አገራት ነዳጅን ይደጉማሉ። ካልደጎሙም የማህበረሰቡ የመግዛት አቅማቸው ከፍ ያለ ሊሆን ይችላል። ታዲያ ድጎማ ግቡ ምኑ ላይ ነው? ማክሮ ኢኮኖሚ እንዳይዛባ፣ ምርትና ምርታማነት እንዳይጎዳ፣ ባለመደጎም የሚመጣ ውስብስብ ኢኮኖሚያዊ መዘዝ ሲኖር ድጎማ አግባብ ሆኖ ሊታይ ይችላል ይላሉ አቶ ዋሲሁን። ይህ መንግስት ግን ከአቅሙ በላይ ብዙ ነገር የሚደጉም መንግስት ነው። ክፋቱ ደግሞ መደጎም የሌለበትን ይደጉም ነበር። ውድ የዩቲዩብ ቻናል ቤተሰቦች፣ ክፍል 3 በዚህ ተጠናቋል። በክፍል 4 እስከምንገናኝ ድረስ ሰላም ቆዩልኝ። ሰላማችሁ ብዝት ይበል።
ቆይ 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 ቆይ፣ አንዴ ከመሄዳችሁ በፊት ከታች subscribe የምትል ቀይ button አለች። አንድ ጊዜ ተጫኗት።
አዎ፣ አሁን ደግሞ ከጎን የመጣች የደውል ምልክት አለች። እሷንም አንድ ጊዜ በመጫን on ላይ ያደርጓታል። ከዚህ በኋላ በየጊዜው የምንለቃቸው ቪዲዮዎች በትኩሱ ይደርሷችኋል ማለት ነው። አሁን መሄድ ትችላላችሁ። ቻው።